رحمن يا رحمن ساعدني يا رحمن اشرح صدري قرآن.
አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድ የእሙዬ ዩቲዩብ ተከታታዮች ሰላም ሰላም ብያለሁ። በያላችሁበት የአላህ ሰላምና እዝነት አይለያችሁ። ሀሊማ የሚል ክፍል አንድ ተከታታይ ትረካዎችን ይዤላችሁ ቀርቤያለሁ። ሀሊማ ህይወት አንዳንዴ እኛ እንደምንፈልገው ሳይሆን እሷ እንደመረጠችው ነው የምንኖረው። ዛሬም እንደ ወትሮዋ ከእኩዮቿ ጋር ለመጫወት ከቤት ወጥታ ወደ ጓደኞቿ ጋር መሄድ ሄዳለች። ሀሊማ በጣም ተጫዋች፣ ደስተኛና ሁሉም ሰው የሚወዳት አይነት ልጅ ናት። የተወሰነ ሰዓት ከተጫወተች ወዲህ ረሃብ ቢጤ ተሰማት። ያው ልጅ ነገር ረሃቡን ለማስታገስ ያክል ብቻ ነው እንደ ነገሩ ምግቡን ቀመስ ቀመስ የሚያደርጉት። ከዛ ወደ ጨዋታዋ ይመለሳሉ። ሰዓቱ ከጠዋቱ 5 ሰዓት ተኩል ላይ ነው። ሀሊማ ጓደኞቿን ተሰናብታ ወደ ቤቷ ሄደች። ነገር ግን ቤቷ ስትደርስ ያልጠበቀችው ነገር ያጋጥማታል። ያ ክስተት ህይወቷን እንዲከብድ፣ ያሳለፈችውን ጨዋታ እንዳይደገም ያደረገው፣ የደስታዋ ሁሉ ጠፍቶ ቀሪ ጊዜዋን በሀዘን እንድታሳልፍ ያደረገ ክስተት ነው። ሀሊማ በራፍ ላይ ስትደርስ ያልጠበቀችው ነገር ያጋጥማታል። ያለ ወትሮ የግቢያቸው በር ተከፍቶ ታገኘዋለች። ትንሽ ግራ ገባት። ምናልባት ኡሚ እንደከፈተችው ረስታው ይሆናል ብላ አሰበች። በሩን ድምፅ ሳታሰማ ቀስ አድርጋ ዘጋችው። ሌላ ጊዜ እንደምታደርገው እናቷ ጋር ስትደርስ በቀስታ ኮቴ ሳታሰማ ትሄድና ታስደነግጣታለች። ዛሬ ነበር ዛሬም እንደ ወትሮዋ እናቷን ለማስደንገጥ እናቷን ሁሌ ወደምታገኝባት ቦታ ኩሽና ሄደች። ግን እንደጠበቀችው አልሆነም። እናቷን ኩሽናን ውስጥ ልታገኛት አልቻለችም። ምናልባት ሳሎን ትሆናለች ብላ ወደ ሳሎን ቤት በተመሳሳይ መልኩ እየተራመደች ግን እዛም አላገኘች። ተመሳሳይ ነገር ነው ያጋጠማት። ሀሊማ እናቷን ያለ ወትሮዋ ሁሌ ከምታገኝባት ቦታ በማጣቷ ትንሽ ግራ ተጋብታ ቁጭ ብላ በመጠበቅ ጀመረች። ኡሚ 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 ብላ ልትጠራት አስባ ግን ድንገት አንድ ሀሳብ መጣላት። ምኝታ ቤት ለምን አላያትም የሚል። አሁንም እዛም ቢሆን ካገኘቻት ከኋላዋ ሆና ለማስደንገጥ እንዲመቻት ቀስ እያለች ወደ መኝታ ቤቱ አመራች። ነገር ግን የሆነ ድምፅ ሰማች። ይህ እናቷ ድምፅ አይደለም፣ ማን ይሆናል ያለው እያለች እየፈራች ወደ ክፍሉ ተጠጋች። በሩ አልጠበቀም ነበርና ቀስ ብላ ጠጋ አደረገችውና የአባቷ ድምፅ ሰማች። በዚህ ሰዓት እቤት ምን ይሰራል ብላ አሰበች። ጧት ቁርስ ከበሉ በኋላ ስራ እንዲሄድ አስታወሰች። ታዲያ እንዴት መጣ ብላ እያሰበች በሩን ከመጀመሪያው ትንሽ ጠጋ አድርጋ አንገቷን ወደ ቤት ውስጥ አስገባች። ግን ምንም ያልጠበቀችው ነገር ነበረ የተመለከተችው። ሁለት 1 ዓመት ያልሆናቸው ታናናሽ መንታ እህትና ወንድሟ አልጋው ላይ ተኝተው ናቸው። የሀሊማ እናት ግን አልጋው ግርጌ ጋር በጀርባዋ ተንጋላ ወድቃለች። ከአንገቷ አካባቢ ደም ይፈሳል ነው። አባቷ ደንግጦ ባለበት ደርቆ ቆሟል። ከአልጋው ጎን ሰሚራ የሆነ ብረት የሚመስል ነገር ይዛ ቆማለች። ሰሚራ ማለት ጎረቤታችንና የአባቴ የቅርብ ጓደኛ ነች። እኔ ሳልወለድ ጀምረው ጓደኛ ናቸው። አሁን እኔ ሳስበው እኔ 7 ዓመቴ ነው። እነሱ ከዛም በፊት ጀምሮ ጓደኛ ናቸው። ነገር ግን ዛሬ ያየሁትን ነገር ማመን አልቻልኩም። ብረቱን ለምንድን ነው የያዘችው? ምን ልታደርግበት ነው ብዬ አሰብኩ። አባቴ ራሱን ከመሳት የማይተናነስ መልኩ ነበር ደንግጦ የቆመው። አባቴ ትንሽ ወደ ራሱ እንዲመመለስ ሲል ወደ እናቴ ተጠግቶ ለማንሳት ሲሞክር በድንገት ሰሚራ ፊቷን አጨማዳ ምን ለማድረግ እየሞከርክ ነው ብላ ጮኸችበት። ወደ ሐኪም ቤት ልወስዳት ነው አላት እየተርበተበተ። በምላሹም ሰሚራ ከዛ ስባክህ ምን ሆና ነው ሲሉ ምን ልትላቸው ነው? እኔና የባለቤቴ ጓደኛ በጣም ስለምንዋደድ እሷን ደግሞ መፍታት ስለማልችል እኔና ሰሚራ ተመካክረን ልንገድላት አስበን ሰሚራ በብረት ጭንቅላቷን መታት ነው ብለህ ልትነግራቸው ነው ብላ አፈጠጠችበት። ይህንን ስትሰማ በዛ በጨቅላ እድሜ መሸከም ከምችለው በላይ ነበር። ሰሚራ ብረቱ ለምን እንደያዘችው ያኔ ነበር የገባኝ። መቋቋም አቃተኝ። የሰማሁትን ማመን አልቻልኩም። አንድ ሰው ከሞተ ድጋሚ ሰዎች ጋር መገናኘት እንደማይችል ነበር እናቴ የነገረችኝ። ታዲያ እናቴንም ድጋሚ ላገኛት አልችልም ማለት ነው? ስለ ሞት እንኳ በቅጡ አላውቅም ነበር። አይሆንም፣ አባቴ እንዲህ አያደርግም፣ አባቴና እናቴ በጣም ነው የሚወዳት እያልኩ ከራሴ ጋር እያወራሁ አባቴ መናገር ጀመረ። ይበልጥ ተጠግቼ ማዳመጥ ጀመርኩ። እሱ ይህን እንደማያደርግ እንዲያረጋግጥልኝ በማሰብ ግን አባቴ መናገር ጀመረ። እኔ እንደጠበቅኩት ሳይሆን የበለጠ እንደገደላት የሚያረጋግጥ ነገር ነበር የተናገረው። ስሙ ልክ ነሽ አለ ግን ሲል እንዲያጨርሰው ምንም ግን የሚባል ነገር የለም፣ ባይሆን ሬሳዋ ምን እንደምናደርገው እናስብ አለችው። እሺ ልጆችስ አላት። ለእነሱ እኔ አለሁ ግን ተተነጋገርንበት አይደል አለችው። አባቴ በጣም መጨነቅ ድምፅ እሺ ለሀሊማስ እናቴስ ካለችኝ ምን ልላት ነው? የሆነ ምክንያት እነግራታለን። ቤተሰቦቿን ለመጠየቅ ክፍለ ሀገር እንደ ሄደች ወይም ሌላ ምክንያት እነግራታለን አለችው። ሌላ አማራጭ ስለሌለው እሺ አላት። ይህንን ሀሊማ ስትሰማ ምድር የተደፋባት ያህል ነበር ተሰማት። በሩን ከፍታ ወደ ውስጥ ገብታ የእናቷን ሬሳ ለመንካት ድጋሚ የማላገኛት ከሆነ ልስማት ብላ አስባ በሩን ጠጋ ለማድረግ ስትሞክር ሰሚራ እጅ ላይ ያለውን ብረት ተመለከተችው። እናቷ ብረቱ መታት እንደገደለቻት ስትናገር ሰምታታለች። የእናቷ እጣ ለእሷም እንዳይደርስ ፈራች። ልትከፍተው የነበረውን በር መልሳ ተወችው። እናቷን ሬሳ ለመደበቅ ሲዋከቡ አየቻቸው። ሞት ማለት ምን እንደሆነ በማታውቅበት እድሜ ላይ ሁና በንጹሐን የአእምሮዋ የእናቷን አሰቃቂ ሞት የአባቷ ጭካኔ አየች። አባቷ ይህ ሁሉ ሲሆን ሀሊማ እንደማታውቅ ነው ያሰበው። ከመኝታ ቤቱ ለመውጣት ሲሞክሩ ሀሊማ በሞት አቅሟ አንተቀጠቀጠች። ቤቱ ለቃ ወጣች። በጣም ስለደነገጠች ህይወቷ ደርቋል። ወዴት እንደምትሄድ አታውቅም። እንዲህ እግሯ ወደ መራት አቅጣጫ መሄድ ጀመረች። ረጅም መንገድ ከሄደች በኋላ ወዴት እየሄደች እንደሆነ ግራ ገብቷት አንድ ጥግ ላይ ተቀመጠች። እንደ አጋጣሚ ሆኖ ሀሊማ በተቀመጠችበት መንገድ ሀሊማ የእናቷ የቅርብ ዘመድ የሆነችው ፋጡማ በዚያ መንገድ ስታልፍ ሀሊማን በአትኩሮት ተመለከተቻት። ሀሊማ ግን ቀድማ ፋጡማን አይታታለች፣ ግን ማን እንደሆነች በማገናዘብ አልቻለችም። ፋጡማም ግራ በተጋባ ሁኔታ አየቻት። ፊቷ አዲስ አልሆነባትም። በድንገት ለማየት ሞከረች፣ ግን የሀሊማ ሂጃብ ስለተዝረከረከ ከፊል ፊቷን ሸፍኖታል። ማን ትሆን እያለች ማሰብ ጀመረች። እንደዚህ ትንሽ ልጅ የት ነው የማውቀው ብላ ትንሽ እንደማሰብ ካለች በኋላ የአክስቷ ልጅ የሆነችው ዘይነባ የእሷ ልጅ ሀሊማ ትሁን ብላ አሰበች። ሀሊማ ብትሆን አይታይ ዝም አትለኝም ነበር። እንኳን እንዲህ አይታኝ በስልክ ራሱ እንዴት እንደምትሆን እያለች ብቻዋን እያወራች ደግሞ እዚህ ድረስ ምን ልትሰራ መጣች? በዛ ላይ ብቻዋን አይ እሷ አይደለችም ብላ አልፋት ሄደች። ውድ የቻናል ተከታታዮች ሀሊማ የሚለውን ክፍል አንድን በዚህ መልኩ ጀምሬያለሁ። እስከዛው ድረስ ክፍል ሁለትን ወሰላሙ አለይኩም ወራህመቱላሂ ወበረካቱ።